በሀገር ውስጥ እንደዚሁም በመላው ዓለም ለምትገኙ የእስልምና እምነት ተከታዮች በሙሉ ለ1442ኛው የአረፋ በዓል እንኳን በሰላም፣ በፍቅር፣ በጤና አደረሳችሁ እንላለን። ዋልታ ቴሌቪዥን የዘንድሮውን የአረፋ በዓል ምክንያት በማድረግ እንግዲህ ወደ ደቡብ ምስራቅ የሀገሪቱ ክፍል የፍቅር ከተማ ወደ ሆነችው ወደ ሀረር መጥቶ አሁን ደግሞ ከቤተሰቡ ጋር በዚህ መልኩ በዓል ሊያከብር ተዘጋጅቷል። ቤዛ እና እንደዚህ እኔ ወርቅነሽ እንግዲህ ከዋልታ ቤተሰቦች ጋር የአረፋን በዓል ልናከብር እንደዚህ ድምቅ ብለን ተገኝተናል። እንዴት ነሽ?
አለሁልሽ ወርቅ።
የሀረር ቆይታሽ እንዴት ነው?
በጣም ቆንጆ ነው። ያው እንግዲህ ሀረር እንደሚነገርላት የፍቅር፣ የመቻቻል፣ የሰላም፣ የአብሮነት እንደሚባለው ያው በስም ብቻ አይደለም መተን ያረጋገጥንበት ቆይታ ነበረ። ሀረር የፍቅር፣ የእውነት የፍቅር ከተማ ናት። በዚህ አጋጣሚ የሀረር ሕዝብ በዚሁ የፍቅሩን፣ እሴቱን፣ አንድነቱን ቀጥሎ እንዲሄድ ደግሜ ስመጣም ይህንን ነገር እንዳገኘው እፈልጋለሁ። ያው
አልመለስም አልመለስም። የሆነ ነገር ቦታ ነገር ፈልጉልኝ እያለች ነው እንግዲህ ምላሻቸውን።
አዎ፣ አይ እንደሚያስቀሩኝ እርግጠኛ ነኝ ያለኝ ሰው አለ።
በቃ ተስፋ አለሽ። ያው እንግዲህ ሀረር ስንመጣ እንደተናገር ነው ስለ ፍቅር የምናወራበት ብቻም ሳይሆን በተግባርም የምናይበት ነው እና እኛም እንግዲህ በፍቅር ከተማ በሆነችው ሀረር ቤተሰቦቻችን ጋር እንደዚህ ተገናኝተን አረፋን እያከበርን ነው የምንገኘው። በጣም ነው የምታምሩት። እኛንም እንደዚህ አሳምራችሁናል። እንኳን ያደረሳችሁ ብለን እንጀምር እስቲ ለበዓሉ።
አምበይ ለመሰብ ያቦረዲና።
እንኳን ደህና መጣችሁ።
እንኳን በሰላም እንኳን አደረሰን
ለበዓሉ። እሺ፣ በጣም እናመሰግናለን። እንዴት አየሽው ቤዚ ዝግጅቱን የቤቱን?
ዝግጅቱ በጣም ቆንጆ ነው። እንግዲህ የአረፋ በዓል አከባበር በዚህ መልኩ ነው ሁል ጊዜ ሀረር ላይ። እንግዲህ እኛም እድለኞች ሆነን ሀረር ላይ አረፋን በዓል ለማክበር ተገኝተናል። እንደዚህ ደመቅ ባለ ሁኔታ አረፋችንን እያከበርን ቆይታችንን እንግዲህ ከሀረር ከተማ ነዋሪዎች ጋር፣ እዚህ ጋር ብዙ ሰዎች አሉ። ከእነሱ ጋር ነው ቆይታችን ዛሬ የሚሆነው።
አዎ፣ እንግዲህ በየቤታችሁ ናችሁ ደግሞ የአረፋን በዓል የምታከብሩ የዋልታ ቤተሰቦች በዓልን ከኛ ጋር እየሆናችሁ እያከበራችሁ ስለሆነ በጣም ደስ እያለን ነው ቆይታ የምናደርገው። በዚህ የበዓል አከባበር የማናነሳው ነገር የለም። እዚህ ጋር በጣም የሚያማምሩ ምግቦች ተዘጋጅተዋል። ከምን ተሰሩ፣ እንዴት ነው አሰራራቸውስ? በኋላ እንደርስበታለን። እንግዲህ እኔና ቤዛም ለየት ባለ መልኩ ለባልደረቦቻችን በማንለይበት መልኩም እንደዚህ እምር ብለን ተገኝተናልና ስለ ሀረሪ ባህላዊ አለባበስም እንደዚሁ ከእናቶቻችን ጋር እናወጋለን። የአረፋ በዓል አከባበር የሴቶች በዓል ነው። አረፋ የሴቶች በዓል ነው ተብሎም ይገለጻል እና እንዴት ነው ባህላዊ አከባበር በሀረሪ አረፋ ብለንም እናነሳለን። ከተመልካቾች የሚጠበቀው ከኛ ጋር ቆይታ ማድረግ ብቻ ነው።
ቆይታ ማድረግ። አዎ፣ እንግዲህ እንደ መግቢያነት የአረፋ በዓል አከባበር ምን ይመስላል የሚለውን
እስቲ ስሞትን አስተዋውቁንና አረፋ በሀረር ምን ይመስላል የሚለውን እስቲ እናንሳ።
እሺ፣ አመሰግናለሁኝ። አልፊያ አብዱላሂ ይባላለሁኝ። አረፋ ያው የባህል የሃይማኖት በዓል ቢሆንም በይበልጥ ሴቶች ያከብሩታል። ሴቶች በሚያከብሩበት ሰዓት በተለይ ወጣቶቹ አረፋ የመጀመሪያ ቀን አለ። ከዛ አንደኛ ተሽሪቅ፣ ሁለተኛ ተሽሪቅ፣ ሶስተኛ ተሽሪቅ ተብሎ ነው የሚከበረው። 4 ቀን ነው አረፋ የሚከበረው። ይህም በሚከበርበት ሰዓት በየጓደኞቻቸው ተሰብስበው ሴቶቹ በእንዲህ በአማራ ልብስ ለብሰው ወጣቶቹ መታጫ ይባላል፣ ምግብ ይሰራል። ያው በዚህ እንደታየ ምግቡ ተሰርቶ ምግባቸውን ይበልተው ሲጫወቱ ነው የሚያመሹት፣ ሶስቱ አራቱንም ቀን ማለት ነው። እና አረፋ በይበልጥ ሴቶች ጋር በጣም እየተከበረ ነው።
ምን ያደርጋሉ? እንደ ከወንዶች በተለየ ለራሳቸው?
ለራሳቸው አሁን የአማረ ልብሳቸውን፣ ምርጥ ልብሳቸውን ይለብሳሉ። ጨዋታ አላቸው፣ ጨዋታ አለ።
በጣም ደስ ይላል። የተከበራችሁ ተመልካቾቻችን ሀረር ላይ ነው የምንገኘው። እናንተም እንግዲህ በቤታችሁ ናችሁ በዓልን እያከበራችሁ ቆይታችሁን ከኛ ጋር እያደረጋችሁ ስለሆነ በጣም ደስ እያለን እንቀጥላለን። አሁንም አብራችሁ ነው።
አሁን ደግሞ በመቀጠል እንደምትመለከቱት እኔም ወርቅም ሁላችንም የተለያየ አልባሳት ለብሰናል። እንግዲህ አልባሳቶቹ እንደሚታወቀው ሀረር ላይ በጣም ደማቅ የሆኑ አልባሳቶች፣ የእጅ ስራዎችም ይታያሉ። እነዚህ አልባሳቶች እኔም የለበስኩት የተለየ ነው፣ ወርቅም የለበሰችው የተለየ ነው። ሁላችንም ምንድን ነው፣ መቼ ነው የሚለበሰው፣ እንዴት ነው የሚለበሰው የሚለውን ደግሞ አጠገቤ አለች፣ እሷ ትነግረናለች።
ስሜ ሙና ዑመር እባላለሁ።
ያው የአረፋን በዓል ለማክበር ነው የተቀመጥነው። አለባበሳችንን ዘርዘር አድርገን ልነግርሽ ይችላል።
እሺ፣ ከራስሽ ጀምሪልኝ። ይሄ አልባሳት መቼና እንዴት በምን ሁኔታ ነው የሚለበሰው?
እኔ ከራሴ ጀምርልሽ። ይሄ አለባበስ ይሄ የሚለበሰው አሮጊቶች ማለት ተለቅ ያሉ ሰዎች ሰፈር ውስጥ ለመሄድ ሲፈልጉ ይሄንን ጠይራዝ የምንለውን ሳይለብሱ ሲቀሩ ይሄንን ለብሶ ነው ሰፈር ውስጥ የሚሄዱት ማለት ነው።
እሺ፣ የወርቅ ደግሞ አልባስ የተለየ ነው። ከሱሪው ጀምረሽ መቼና እንዴት ነው የሚለበሰው?
የእሷ ደግሞ እናቶች የሆነ ቦታ ሰርግም ሆነ ሀዘንም ሆነ ለመሄድ ሲፈልጉ ይሄ ደግሞ ሁርዲ ሀሪር ይባላል፣ ለሙሽራ ይለበሳል። ይሄ ጃዊ ይባላል። ጃዊ እናቶች ናቸው የሚለብሱት። ጉልብጠይ ደግሞ ከላዩ የሚለበስ ፎጣው ነው ማለት ነው። ይሄ ጉልብጠዩ ሁለት ኮት ፈንካ ይባላል። አሁን አዲስ ሲሰራ ኮት ፈንካ ተብሎ የተሰራ ጉልብጠይ ነው ማለት ነው። ይሄ
ስለዚህ ይሄ የእናቶች ነው።
የእናቶች ነው።
ያው እኔ ደግሞ የለበስኩትኝ እዚህ ጋር ካረኩት ጭምር ለየት ያለ ነውና ሀያቶች በእድሜ ገፋ ያሉ ሰዎች የሚለብሱት ነው ስትለይ ነበርና እስቲ ደግሞ አንቺ በይበልጥ ከዚህ ጀምረሽ።
እናቶች አዎ እናቶች፣ ይሄ ደግሞ ጠይራዝ ይባላል። ይሄ ጠይራዝ ያው እናቶች ሀዘን ጊዜም ይለብሱታል፣ ሰርግ ጊዜም ይለበሳል።
Okay፣ ይሄ ሲገለበጥ እንትን የሚለው
ሲገለበጥ ለሀዘን ይለበሳል። ፊት ለፊት ደግሞ እንደዚህ ለሰርግ ጊዜ አፎቻ እንትን ሰርግ ሲኖራቸው ይለብሱታል ማለት ነው። ይሄ ደግሞ ጉልብጠይ ነው። አሐት ፈንካ ይባላል። በአሐት እንዲሁ አንድ የተሰራ ማለት ነው። እናቶች ሲለብሱ እንደዚህ አሸማ እንለዋለን። አሸማቸውን አስሮ ነው አስተካክሎ የሚለብሱት ማለት ነው።
እዚህ ጋር ደግሞ የእህቴ ቅድም የሙሽራ ነው እስቲ ነበር፣ እስቲ በደንብ ግለጭልኝ።
አዎ፣ እሷ ደግሞ የእሷ የለበሰችው ደግሞ ሙሽራ ዘመድ ለመጥራት ሰፈር ውስጥ ስትሄድ ይሄንን አስተካክላ አጥላስ እንትን ከላይ የተለበሰው ሜት ፎጣ ይባላል። እሱን ለብሳ ይሄንን ሲያሳ አስራ ሙሽራ ከሌሎቹ የምትለይበት አለባበሷ ይለያል ማለት ነው።
እስቲ እዚህ መሀል በጣም የተለያየ ከሀረሪ ውጪ ያሉ ብሔሮች የለበሷቸው ልብሶችን እንመለከታለን እና እስቲ ንገሩን ስለዛ ደግሞ።
ያው ሀረር ብሔር ብሔረሰቦች የምንኖርባት ናት። ትንሿ ኢትዮጵያ ነች። ከድሮም ጀምሮ ነው ሀረር ውስጥ ያሉት በፍቅር የምንኖርባት። ሰፈር ሰፈሩም አላቸው። ለምሳሌ ለሶማሌ ሀፈዳ ኡጋዴን የሚባል አለ። ኦሮሞ ያሉበት ቶያ ገንደቀንጭባ የሚባለው አለ። ሀረር ውስጥ ለራሳቸው ስም ሰይሞ አንድ ላይ ነው የምንኖረው። ለክርስቲያኑም ለብቻ ምግብ ተሰርቶ ነው በጣፋጩ ይበላሉ። እነሱ ስንበላም በዓላት ስናከብርም አንድ ላይ ነው። ለምን አንድ ላይ የበላ ሰው ፍቅር አለው፣ ይተዛዘናል ለማለት ነው።
ቤዝ እንዴት ነው ይህንን ምግብ እያየ ነው እኮ።
አዎ፣ እንግዲህ የአረፋ በዓል ሲነሳ ሀረር ውስጥ በተለይም ደግሞ ባህላዊ ምግቦች አሉ። እነዚህ ምግቦች እንግዲህ እኛም ቆየን እያየናቸው ሁሉም ሰው እንደው ስራውን ትቶ አዎ ስለ ምግቡ አንዳንድ ነገር ይበሉንና ምግባችንን እያወራን ምንቀጥል ይሆናል አይደል? ከምን ተሰራ፣ እንዴት ተሰራ?
ሩዝ ነው። ያ ሩዝ የያዘው አሁን ላዩ ላይ የምታዩት ሽትኒ ያለው፣ ድንች ጥብስ አለው፣ ደቃ አለው፣ ቃሪያ፣ የተፈጨ ቃሪያ ማባያ ማለት ነው። ደቃ ደግሞ ይሄ ነጫጩቱ ከውስጡ ያለው ከድንቹ በታች ያለው ማለት ነው። ይሄ ቀያዮቹ ደግሞ ሰለጣዎቹ ናቸው። እሱ ማባያ ነው፣ በቃ እንደ ማባያ ማለት ነው።
ምንድነው ስሙ አጠቃላይ?
አንድ ላይ ሩዝ በሐኒት።
ሐኒት።
አዎ፣ ሩዝ በሐኒት።
ይሄኛውስ?
አብሽ ወጥ ነው ይሄ። ሕልበት መረኽ፣ ሕልበት መረኽ ይባላል። ስጋ አለው፣ ድንች አለው፣ እንጀራ አለ።
ድፍን ድንች ነው የሚገባው።
ድፍን ድንች፣ አዎ። ድፍን ድንች አንድ ላይ ነው የሚቀቀል ከወጡ ጋር ማለት ነው። አንድ ላይ ይቀቀልና እንደዛ ይሆናል።
እና ሁለቱ ምግቦች በዓል ሲመጣ ነው የሚሰራ ወይስ ዘውትር ልናገኘው እንችላለን?
አብሽ ወጥ ዘውትር ልታገኘው ትችያለሽ። አዎ። ያን ደግሞ occasion ማለት እንግዳ ሲመጣብሽ ወይም አርብና እሁድ ምናምን በሆነ ሰዓት እሱን ለብቻ ያንን መለወጫ እንደዛ ማለት ይቻላል። በበዓል ቀን ደግሞ ሁሌም ይደረጋል። ያ ለሰርግም ይደረጋል። ለሰርግ በደንብ ይደረጋል። ያ እነዚህ ደግሞ ጣፋጮች ናቸው። ይሄ ቡንቱር ይባላል። ሰበዘይነባ፣ ሰበዘይነባ ይቆያል ማለት አሁን መንገድ የሚሄዱ እንደሆነ፣ ጉዞ የሄዱ እንደሆነ ለረዥም ጊዜ የሚቆይ ምግብ ነው።
ከምንድን ነው የሚሰራው?
ከስንዴ፣ ከስንዴ በቅቤ ነው የሚታሸው። ይሄም በስንዴ የተሰራና በማር ይለወሳል። አዎ፣ ይሄ ደግሞ ልጃገረድ አሁን ታጭታ አመት አሁን እንደዚህ ጾም ሲገባባት ይሄ ግድ ቤተሰብ ይሰሩታል። የሴቷ ቤተሰብ ማለት ነው። የሴቷ ቤተሰብ ይሰሩና ለወንዷ ቤተሰብ ይወሰዳል። ላጫት ቤት ለሙሽራው ማለት ነው። እዛ ቤት ይወሰዳል። ይሄ ሲወሰድ ደግሞ ዘመድ አዝማድ አንድ ሰው አይቀርም። ለምን አንዳንድ ፍሬ አትሆንም? በሁሉም ይታደላል። ዘመድ ሁሉ ይታደላል። ይሄ ደግሞ ባጂያ ነው። ያው በሽምብራ የሚሰራ ነው። በሽምብራ ዱቄት የሚሰራ ነው። ይሄ ደግሞ አዎ ለጾም ይሰራል። ይሄ ደግሞ ጣፋጭ ምግብ ነው። ኩሬባ ነው። በዱቄት ነው የሚሰራው። ማለት ፍርኖ ዱቄት፣ በፍርኖ ዱቄት ይሰራል። ይሄን ይመስላል ጣፋጭ ምግባችን ማለት ነው።
በጣም ያምራል። እንግዲህ በአይን ብቻ ሳይሆን ደግሞ በደንብ መመገብም አለብን። ተመልካቾችም እንግዲህ ቤታቸው ሆነው የአረፋን በዓል ሲያከብሩ ከሚያደርጉት ነገር አንዱ መመገብ ነው አይደል?
አዎ፣ ሁሉም ሰው በዓልን ሲያከብር አንደኛው እንደሚመጣለን ባህላዊ ምግቦቹ በተለይ ድጋሚ ድጋሚ ሁሌ የማይሰሩ ስለሆኑ ምግቦቹም ይናፍቁናል። ዛሬ የአረፋ በዓል እንግዲህ እኛም የመጀመሪያ ነው። እኔ በተለይ ምን ይመስላል ምግቡ የሚለውን እየበላን እያጣጣምን፣ አዎ አዎ።
ተመልካቾች እንግዲህ ከኛ ጋር አብረው ስላሉ በጣም ደስ ይለናል። በዓልን ድምቅ አድርጋችሁ አረፋን እያከበራችሁ ስለሆነ ደስ ይለናል። በድጋሜ በሀገር ውስጥም በመላው ዓለም ለምትገኙ የእስልምና እምነት ተከታዮች በሙሉ እንኳን ለ1442ኛው የአረፋ በዓል በሰላም አደረሳችሁ። እኛም እንበላለን፣ እናንተም በቤታችሁ ዘና በሉ፣ አብራችሁ ቆዩ።
አሁን ደግሞ በቀጣይ የቡና ስነ ስርዓት አለ። ከዛ በፊት ግን የምርቃት ስነ ስርዓቱ በሀረር ባህል መሰረት ከቡና ከመጠጣታችን በፊት ነው ምርቃት የሚከናወነው። ወደሱ ነው ቀጣይ የምንወስዳችሁ።
ጀበነ ዞ بحق ዛለያ፣ ሲኒ ዞ بحق ዛለያ፣ ረከቦሶ بحق ዛለያ ቦርዲ ከራመ ዞ ቦርደን ኩለን አውልያች ኩለን አንቢያች ቦርዲ እኘ መዘኑቀያች ባዛ ባድር በሪዛ ለየብዱ ቃድር።
رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا محمد وعلى آل محمد. اللهم صل وسلم على سيدنا محمد وعلى
ለእናንተም እንኳን በሰላም እንደመጣችሁ በሰላም ግቡ። ለእናንተ ሁሉ ነው የተመረቀው። አሚን ብላችኋል።
ተመልካቾቻችን፣ እንግዲህ እንደምትመለከቱት እዚህም እዛም ሆነን ምግባችንን እንግዲህ ቅድም ስናየው የነበረውን በጣም ቆንጆ ምግብ ነው አይደለም? ሁላችንም አሪፍ አድርገን እንግዲህ እየተመገብን ነው የምንገኘው። የአረፋን በዓል በዚህ መልኩ ነው እያከበርን የምንገኘው። በቀጣይ እንግዲህ ወርቄ፣ እንዴት ነው ምግቡ?
ምግቡም በጣም ቆንጆ ነው። እኔ በበኩሌ የሰሩ እጆች ይባረኩ ብያለሁ። በጣም እጅ የሚያስቆረጥም ምግብ ነው። እንግዲህ እኛም የአረፋን በዓል እንግዲህ ወደ ፍቅር ከተማዋ ሀረር መተን ያከበርንበትን በዓል በዚህ መልኩ እኔ የጨረስነው። አብራችሁን በመሆን በዓልን ከኛ ጋር ስላከበራችሁ በጣም እናመሰግናለን። የዋልታ ቴሌቪዥን ቀሪ የአረፋ ፕሮግራሞች ይቀጥላሉ። እኛ ከሀረር ጨርሰናል።
شحنزو.